ይህ አዋዜ ነው። በለንደን 16ኛው የዓለም አትሌቲክስ የሴቶች 10,000 ዓለም ጦቢቷን አልማዝ አያና ብቻ አየ። በአግራሞት አፉን ከፍቶ ምናልባት 100ና 200 ሜትር ያህል በቅርብ ርቀት አብራቸው ሮጣ ይሆናል ከመንጋው ጋር፣ አበቃ። ከዛ በኋላ መንጋውን ለዕጣ ፈንታው ትታ ውልቅ አለች። ስታይሏ እንደዛ ነው። አብሮ መብላት እንጂ አብሮ መሮጥ አትወድም አልማዝ። በኢትዮጵያ ኦሎምፒክ ታሪክ አንጸባራቂ የሴቶችን ምዕራፍ የከፈተችዋ ፋና ወጊ ደራርቱ ቱሉ በ1984 በባርሴሎና ኦሎምፒክ ለወርቅ ስትምዘገዘግ ጥሎ ጠፏ ቀጭኗ እግረ ጆቢር አልማዝ አያና ኮልታፋ 1 ዓመት ሕፃን ነበረች። በዛ የሽግግር ዘመን የኢትዮጵያን ካበበ እስከ ምሩጽ የወንዶች ብቻ የነበረ ገናና ታሪክ በጣይቱ ወኔ ተረክባ ባርሴሎና ላይ የሀገሯን ብቻ ሳይሆን የአፍሪቃን የመጀመሪያ ወርቅ ያሸነፈችዋ እግረ እርጥቧ ደራርቱ የሀገሯን ሰንደቅ ዓላማ ከፍ አድርጋ ዘርግታ በተኩነሰነሰች 22ኛ ዓመቱ ታች ላቲን አሜሪካ ሪዮ ኦሎምፒክ ወርዳ አልማዝ አያና ለራሷና ለሀገሯ ዓለምን ያነጋገረ የ10,000 ክብረ ወሰን ሰቀለች። በኦሎምፒክ ለማሸነፍ ሜዳሊያውን ለማጥለቅ ትሮጣለህ እንጂ ክብረ ወሰን በጣም የራቀ አጋጣሚ ነው ወይም ቅንጦት ነው። ድካም የለሽ ቀልድ የለሽ አልሚ 10,000 ሜትሩን 10 ኪሎ ሜትሩን እንደ አጭር ርቀት ቆጥራ በነነች። ስማቸው የተጠራ ዓለም አወቅ አትሌቶች ሁሉ ድንገት የሜዳሊያ ተወዳዳሪ መሆናቸው ቀርቶ መዘባበቻ ሆኑ። በቦክስ ቋንቋ በአንድ ምት የመዘረር ያክል የሚያሳፍረው የመደረብ ውርደት እንዳይደርስባቸው የህልውና ትግል ውስጥ ከተተቻቸው። ነገር ግን አልቀረላቸውም። በገዛ ላባቸው ተነክረውና በለነቆጠ ጭቃ ላይ የሚሮጡ ያክል አንድ እግራቸው በሌላኛው ቶሎ አልተካ እያላቸው ሲንገላወዱ እሷ አንድ የእንግሊዝ ጋዜጠኛ እንዳለው በበረዶ መንሸራተቻ skater ላይ ሆና የምትሮጥ ያክል እልፍ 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 አለቻቸው። በእጽ ተወስውሳ በጅብ ጉልበት እንጂ በጤናማ ሊሆን አይችልም ሲሉ የባልቴት አይነት ነገር መዘዙ። በእርግጥም መጠራጠራቸው አግባብ ነው፣ እንደነሱ ሆነን ካየነው። ችግሩ እጽም ቢሆን እንኳ ይሄን ያህል አያፈጥንም እንጂ። ሹርቢዋ ጥሎ ጠፏ አልማዝ አልተናደደችም። ያኔ እጼ ኢየሱስ ነው አለቻቸው። ያለ አገሯ ፍቅርና ያለ እምነቷ ጽናት በስተቀር መንፈሷን የሚያቀጣጥለው መድኃኒት የለምና። እናም አጅሪት የሪዮ ኦሎምፒክን 10,000 በመሳየለሽ ክብረ ወሰን መታችው። ለ22 ዓመታት በቻይና አስማት የዓለም ክብረ ወሰን ሆኖ ተሰቅሎ የኖረውን የዋንግ ጁኒዚያን የ10,000 የዓለም ክብረ ወሰን በ14 ሴኮንዶች አበራይታ መሬት ከሰከሰችው። በአፍሪካ ቀንድ ላይ የተንሰራፋችና ከ52ቱ የአበበ ቢቂላ ሌጣ አገር ክብረ ወሰን ጀምሮ የአትሌቲክሱ ዓለም sensation እንደሆነች የምትገኘዋን ሀገሯን ኢትዮጵያ 29 ደቂቃ 27.55 በሆነ ሴኮንድ ከፍ አድርጋ ሰቀለች። ቢያንስ ከ10 ዓመት በላይ እንደሚቆይ ደፍሮ መናገር ይቻላል። ላለፈው አንድ ዓመት ምናልባትም በህመም ምክንያት መሆን አለበት ለዓለም ብዙ ያልታየችው የ10,000 ሜትር ቀጭኗ እመቤት አልማዝ አያና ዛሬ በለንደን የዓለም አትሌቲክስ ሻምፒዮና 10,000 ላይ ከመንጋው ጋር ከጥቂት 10 ሜትሮች በላይ አብራ አልተንቀራፈፈችም። በነዛ ሎኮሞቲቭ ቀጫጭን ረጃጅም እግሮቿ ስንዘራ ርቀቱን እያሻመደች መንጋውን ካጠገቧ እያራቀች እንደ ልማዷ በነነች። በሂደትም ከግማሽ በላይ የሆኑ የመንጋው አባላት ብታምኑም ባታምኑም ወይም እንዳያችሁት ተደረቡ። በመጨረሻው ሰዓት ወደ ክሩ ስትከንፍ በቅርብ ርቀት ያጀቧት አትሌቶች እንደ ጋቢ ያጣጠፈቻቸው ተደራቢዎች ነበሩ ለካ። ሁለተኛ ሆኖ በመግባት ብሩን የሰጠችንና በማይሸነፍ የአትሌቲክስ ታሪኳ ከወዲሁ አስደናቂ legend የሆነችዋ ጥሩነሽ ዲባባ ከጫንቃዋ ላይ ልትፈናጠጥ የሚዳዳትን ኬንያዊ ታቃጥላ ለማፈትለክ ስትምዘገዘግ ላየ አልማዝ የማታውቀው ሌላ ውድድር ነበር የሚመስለው። በአልምዬና በጥሩዬ መካከል ብቻ እንኳ የ46 ሴኮንድ ልዩነት ነበረ።
መላው የእንግሊዝ ኮሜንታተሮች በተለያየ አገላለጽ በጋራ የተናገሩት አንድ ቁም ነገር ቢኖር የማራቶን ዝነኛዋን ፓውላ ራድክሊፍን ጨምሮ መካከለኛም ሆነ ረጅም ርቀት ሩጫ ከዚህ በፊት በእንደዚህ አይነት መልኩ አልተሮጠም። በአልማዝ አያና አይነት አልተሮጠም፣ አልተመራም። 30 ደቂቃ 16.32 ሴኮንድ የጨረሰችበት ሰዓት ነው አልማዝ። ጥሩነሽ 31 ደቂቃ 02.69 ነው የጨረሰችው። አልማዝ አያናን 10,000ን ከጅምሩ አንስታ እየመራች እየደረበች ሮጣ ማሸነፏን የተመለከቱ ይቺ ልጅ ማራቶን የሮጠች ጊዜ መመልከት ነው ብለዋል። ርቀቱን ክፉኛ ልታሳጥረው እንደምትችል ታምኖባታል ከወዲሁ። አልማዝ አያና ቤንሻንጉል ጉሙዝ ውስጥ የተወለደች፣ ቁመቷ ሜትር ከ66፣ ክብደቷ ግን ከ50 ኪሎ ግራምም የቀለለ ነው። ይህ ይሆን እንዴ ሰብአዊ አቦ ሸማኔ ያደረጋት? አልማዝ ጥሩዬ እናመሰግናለን። ኮራንባችሁ፣ ቀብረር አድርጋችሁናል። አድማጮች፣ አትሌት አልማዝ አያና በለንደን ለሚገኙ የኢትዮጵያ የስፖርት ዘጋቢዎች በሰጠችው መግለጫ ድሏን በአጭር ቃል እግዚአብሔር ሰጠኝ ብላለች። ለዓመት ያህል ከሩጫው መድረክ አልታየችም ነበር። ይህን አንስቶ ሲጠይቃት በእርግጥ በመሀል ተሽሏት እንደነበርና መሮጥ ትችል እንደነበር፣ በጎልደን ሊግ መወዳደር ትችል እንደነበረ ጠቅሳ፣ ነገር ግን ያንን ያላደረገችው አሁን በዚህ በለንደን 16ኛው የዓለም ሻምፒዮና ላይ መወዳደሩ ይበልጥ የሀገር ጉዳይ ስለሆነ እሱን ማስቀደም ፈልጋ እንደሆነ ገልጻለች። ጠቅላላ በድሏ ለተደሰቱ ኢትዮጵያውያን ደግሞ በበኩሏ እንኳን አብሮ ደስ አለን ካለች በኋላ እንዳሁኑ ሁሉ ምንጊዜም በሩጫዋ በአጠቃላይ ሀገሯን ለማኩራት በምታደርገው ውድድር ሁሉ ሕዝቡ በጸሎትም ሆነ በሞራል እንዳይለያት አደራ ብላለች። እርግጠኛ ነኝ የኢትዮጵያ ሕዝብ ደግሞ አትሌቶችን ይወዳል። እነዚህ ብርቅ አትሌቶች ሀገራችንን በተለያየ ዓለም መድረክ ከአርክቲክ እና አንታርክቲካ በስተቀረ በየጊዜው የሚያስጠሩ እንደመሆናቸው መጠን ለነሱ ማንኛውም አይነት ሽልማትና ስጦታ ከየሁላችን ኪስ በደስታ ያደረግነው ያክል የሚሰማን ስለሆነ እንዳሉትም በጸሎትም በሞራልም ከነሱ ለመራቅ አንችልም። ይህ አዋዜ ነው።